በመትከል ማንሰራራት መሪ ቃሉ አድርጎ በትላንትናው ዕለት በተከናወነው 700 ሚሊዮን ችግኞችን በአንድ ጀንበር የመትከል መርሃ ግብር ላይ የአዲስ አበባ ከተማ መንገዶች ባለስልጣን አመራርና ሰራተኞች አሻራቸውን አኑረዋል። ከአንደኛው ዙር የአረንጓዴ አሻራ መርሃ ግብር ጀምሮ እስከ ሰባተኛው ዙር ባለው ሂደት የአዲስ አበባ ከተማ መንገዶች ባለስልጣን ተሳታፊ ሆኖ መዝለቁን የሚናገሩት በባለስልጣኑ የአቅም ግንባታና ሲስተም ዲዛይን ዳይሬክተር አበዜ ሱሌማን፣ በኮልፌ ቀራኒዮ ክፍለ ከተማ ወረዳ 6 ተሾመ ካባ ተብሎ በሚጠራው በቀድሞ የባለስልጣን መስሪያ ቤቱ የግንባታ ግብዓት ማምረቻ ስፍራ ባለፈው ዓመት በተከናወነው በስድስተኛው ዙር የአረንጓዴ አሻራ መርሃ ግብር የችግኝ ተከላ ቦታው ላይ ውጤት መመልከታቸውን ያነሳሉ። ይህም አሁናዊ ስራው ላይ መነሳሳት የፈጠረ ነው ብለዋል።
አዲስ አበባ መንገዶች ባለስልጣን ሰፊ ቁጥር ያለው ሰራተኛ የሚያስተናግደው ከ6700 በላይ ከአንደኛው ዙር እስከ ሰባተኛው ዙር እየተከልን ያለ ነው። ከመትከል ባሻገር የመንከባከብ ስራም በየጊዜው እናደርጋለን። ይህን የሚመራ ክፍልም አለን። በተለይ ካባ ረዥም ጊዜ ድንጋይ የማምረትን ስራዎችን ይሰራ ነበር። ተጎዳ ቦታ ነው። አሁን ችግኞች ሲተከሉ ጥሩ ለሰራተኛውም even ማረፊያም እየሆነ ነው።
በችግኝ ተከላ መርሃ ግብሩ ላይ የተሳተፉ ያገኘናቸው የባለስልጣኑ ሰራተኞች ስራው ከራስ ጥቅም ባለፈ ብዝሃ ሕይወትን በማስቀጠል ረገድ አስተዋጽኦ ከፍ ያለ፣ ለልጅ ልጅ የሚተርፍ ጠቀሜታ ያለው መሆኑን በመረዳት ተሳታፊ መሆናቸውን ያነሳሉ። የአረንጓዴ ሽፋንን ለማሳደግ በሚደረገው ጥረት ከመትከል ባለፈ ቀጣይነት ያለው የእንክብካቤ ስራው ላይ ተሳትፏችን አይቀንስም ሲሉም አክለዋል።
ዳንኤል በቀለ፣ material inspector በደቡብ መንገድ ሀብት አስተዳደር። አዲስ አበባ መንገዶች ባለስልጣን ላይ እኔ ወደ 10 ምናምን ዓመቴ ነው። ሰባቱንም ችግኝ መትከሎች ላይ ተሳትፌያለሁ። አረንጓዴ አሻራ የሚጠቅመው ለራስ፣ ከራስ አልፎ ደግሞ ለነገ ለተነገ ወዲያ ለልጅ ልጆቻችን የሚጠቅም ተግባር ስለሆነ ይህን ተግባር ለማስቀጠል ይኸው በሂደት ላይ ያለ ነው።
አለም ሸጌታች cashier accountant ነኝ። እኔ በግሌ አራት ችግኞችን ቆፍሬ ተክያለሁኝ። መትከል ብቻ ሳይሆን መንከባከብም ግዴታ ነው።
አለሙ ለገሰ፣ አዲስ አበባ ከተማ መንገዶች ባለስልጣን አስፋልት plant ነው የምሰራው። በአረንጓዴ አሻራ ልማቱ በየአመቱ እንተክላለን። የዘንድሮ ደግሞ ለየት ይላል። አሁን እስካሁን 10 ተክያለሁ።
ባለፈው ዓመት በመርሃ ግብሩ 50 ሺህ የፍራፍሬና የጥላ ዛፍ የሚሆኑ ችግኞች ተተክለው 41,500 ችግኞች ጸድቀዋል። በዘንድሮ ሰባተኛ ዙር መርሃ ግብር በተመሳሳይ 50 ሺህ የጥላ ዛፎችን ለመትከል በእቅድ ተይዟል። በትላንትናው ዕለትም 11 ሺህ ችግኞች ተተክለዋል። በባለስልጣኑ የአካባቢና ማህበራዊ ጉዳዮች ቡድን መሪ ተስፋዬ ወንድሙ።
ቦታው ከዚህ በፊት ያው ካባ የወጣበት ስለነበረ የተጋጋጠ ነው እና አረንጓዴ ሽፋን አልነበረውም። አሁን ግን ባለፈው ዓመት የተከልናቸውም ችግኞች እንክብካቤም ስለተደረገላቸው ጸድቀው ኩትኳቶም ተደርጎላቸው እናንተም እዚሁ እንዳያችሁት አረንጓዴ ሽፋኑ እየጨመረ ያለበት ሁኔታ ነው ያለው። የሚያምር ገጽታ ተላብሷል። በዚህ በጀት ዓመትም ማለት ነው አሁን በመትከል ማንሰራራት በሚለው መሪ ቃል መሰረት 50 ሺህ ችግኞች ለመትከል ነው እቅድ የያዝነው። 11 ሺህ ችግኞች ተከላ ተከናውነዋል ማለት ነው። ተጨማሪ ችግኞችን ለመትከል እቅድ ተይዟል። ወደፊትም ያው ለችግኞቹ እንክብካቤ የምናደርግ ይሆናል።
የአዲስ አበባ ከተማ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሙሁዲን ረሻድ የችግኞቹ መተከል የአየር ንብረት ሚዛናዊነትን ከማስጠበቅ አኳያ ከፍተኛ ፋይዳ እንዳላቸው ተናግረው፣ በልዩነት ባለስልጣኑ ለማዕድን ማውጫነት ሲጠቀምባቸው የነበሩ ገላጣማ አካባቢዎችን አረንጓዴ ማድረግ ስራ በዋናነት ተጠናክሮ እንደሚቀጥል አረጋግጠዋል።
የአረንጓዴ አሻራ መርሃ ግብር እኛ እንደ ባለስልጣን መስሪያ ቤት ሁልጊዜም መከወን ያለብን ስራ ነው። ምክንያቱም ከ environment አንጻር በብዛት እነዚህ ማዕድን በምናወጣበት ቦታዎች ላይ ቦታው degrade የሚያደርግበት ሁኔታ ነው ያለው። ስለዚህ እነዚህን ቦታዎች መልሶ environment ኡን protect ከማድረግ አንጻር በመደበኛነት ስራዎች የምንሰራበት ሁኔታ ነው የሚኖረው። የባለስልጣን መስሪያ ቤቱም በመደበኛ በፕላን አካቶ፣ በኮንትራት ውስጥ አካቶ እነዚህን ቦታዎች ጠናክረን የምንቀጥልበት ሁኔታ በቀጣይ እንደ ባለስልጣን መስሪያ ቤት የምንሰራበት ይሆናል ማለት ነው።
በቀጣይነትም የተተከሉ ችግኞችን በየጊዜው በመጎብኘትና በመንከባከብ የጽድቀት መጠናቸውን ከፍ ማድረግና ለፍሬ ማብቃት ከሁሉም የተቋሙ ሰራተኞች እንደሚጠበቅ መልእክታቸውን አስተላልፈዋል።